ሰላም፣ እንዴት ናችሁ? ዛሬ ደግሞ ለልጆች የሚሆን ቁርስ መክሰስ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። እኔ ሞክሬው ልጄ በጣም የወደደውን ነው ይዤ የመጣሁት። ቡላ በእንቁላል ነው ዛሬ ደግሞ ያመጣሁላችሁ። ዱቄቱን ቡላ ነው የምጠቀመው እኔ። ሽንኩርት በዘይት አልጠብስም። መጀመሪያ እኔ እንግዲህ የምጠቀመው አጠቃቀሜ እኔ አሰራር እንደዚህ ነው። ሽንኩርታችንን በውሃ ጠብ እያደረግን ነው የምናበስለው። መጀመሪያ እንደምታዩት የራሱን ውሃ ምጥጥ እስከሚያደርግልኝ እጋ ለመጥበሻዬ ላይ ሽንኩርቴን ጥብስ አደርጋለሁ በራሱ ውሃ። አሁን ትንሽ ውሃ ጠብ እያደረግን ከዚህ በኋላ ትንሽ ሽንኩርቱ እስኪበስልልን እናበስላለን። ትንሽ ከበሰለ በኋላ ተመልሰን እንገናኛለን። በመሀል በመሀል እንግዲህ እየከፈትን በደንብ ማቁላላት ይፈልጋል። ብዙ ጊዜ አይፈጅብንም። እንግዲህ ቡላ ለልጆቻችን እንደምታውቁት ለጥንካሬያቸው በጣም ጥሩ ነው። እንግዲህ የተለያዩ ነገሮችን እየጨመርን ደግሞ ስንሰጣቸው ልጆች ሳያውቁት ነው የሚመገቡትና በጣም ደስ ብሎት ነው የተመገበው ልጄ። እዚህ ጋር fresh ቲማቲም ነው እኔ የተጠቀምኩት። እናንተ ደግሞ ስልሱም ካላችሁ እሱን መጠቀም ትችላላችሁ። Fresh ኡም ካላችሁ fresh ኡን መጠቀም ትችላላችሁ። እና ሽንኩርቱና ቲማቲሙ በራሱ ውሃ ትንሽ ክድን እያደረግን ደግሞ እንዲበስል እናደርገዋለን። ቅመሞችን ደግሞ መጠቀም የምትፈልጓቸውን መጠቀም ትችላላችሁ። እኔ እዚህ ጋር አንድ ክኖር፣ ነጭ ሽንኩርትና እርድ ነው እኔ የተጠቀምኩት። ያው እንግዲህ እርዱ በጣም ብዙ ነገሮችን ይዞ ነው ያዘጋጀሁት እኔ። በእርግጥ በርከት ያሉ ቅመሞች ያሉበት ውስጡ፣ ለዛ ትንሽ ስጨምር ራሱ ሽታው በጣም ነው የሚያምረው። እንደገና እርድም ለጤና ለሁሉም ነገር ጥሩ ነው። እኛ በተለይ ቅመሞችን አንጠቀምም በብዛት እና እንግዲህ በዚህ መልኩ ነው እኔ የምጠቀመው ለቡላ። እናንተ ደግሞ ልጆቻችሁ የሚፈልጓቸውን ነገሮች መጠቀም ትችላላችሁ። ያው ልጆች ብዙ ነገሮችን ይመርጣሉና እኔ ልጅ እንዲህ አድርጌ ስሰራለት በጣም ነው የሚወደው። እናንተ ደግሞ የሚወዷቸውን እየጨመራችሁ፣ እኔ ከጨመርኩት የማይወዱትን ነገር ደግሞ ማውጣት ነው። ክኖር ከጨመርኩኝ እኔ በእርግጥ ጨው አልጠቀምም። ራሱ የክኖሩ ጨው በቂው ነውና መጥናችሁ መጠቀም ትችላላችሁ። የሚፈልጓቸውን ነገሮች ቅቤ የሚፈልጉ ከሆነ ቅቤ ተጠቀሙላቸው። እኔ ቅቤውን አይወደውም በብዛት ልጄና ቅቤ አልጠቀምለትም። ቅባት ነገር ሲበዛ ምግብ ላይ በጣም ነው የሚያስቸግረኝና ትንሽ ዘይት ነው እኔ ራሱ የምጠቀመው እንደምታዩት። እዛ አሁን ቅመሞቹም ከሁሉም አንድ ላይ በሰል ካሉ በኋላ ትንሽ ዘይት እጠቀማለሁ። እንዳያችኋት የተጠቀምኳት ዘይት ትንሽና በእርግጥ የምሰራትን መጠኗ አነስ ያለ ነው። የእናንተ ደግሞ በጣም የሚወዱ ከሆነ ጨመር ማድረግ ትችላላችሁ። ዘይታችሁን ቅቤ መጠቀም ትችላላችሁ። እኔችን እንዳየ ብቻ ለስለስ እንዲያደርግልኝ ነው አሁን ዘይቱን የተጠቀምኩት እንጂ እንደምታዩት በውሃ ነው እያበሰልኩት ያለሁት። በእውነት ሞክሩት፣ ጣዕሙ ራሱ በጣም ልዩ ነው። እኔ ከጾም ውጪ ራሱ ቁርስ ላይ በጣም ነው የምንጠቀመውና በጣም ነው የሚጣፍጠው። የጾም ቡላ ራሱ በጣም ነው የሚያምረው። ለእናንተ እንደ አማራጭ ራሱ መጠቀም ትችላላችሁ። ስለዚህ በዚህ መልኩ እንደምትፈልጉት አድርጋችሁ ስጎውን ማዘጋጀት ትችላላችሁ ማለት ነው። እኔ የምጠቀመው የዱቄቱን ቡላ ነው። አሁን ዱቄቴን አዘጋጃለሁ። ዱቄቱን ስትጨምሩ ራሱ እያያችሁ በመጠን በመጠኑ አንድ አብዝታችሁ ጨምራችሁ እንዳይደርቅባችሁ ቡላውን ካስገባን በኋላ ውሃ መጠቀም የለብንም።
ስለዚህ አሁን እያየን እያየን እንጨምራለን፣ ዱቄታችንን እያማሰልን። ያው ለማየት ያክል ነው እንጂ ትንሽ ያስጨምረኛል። ትንሽ ጨምራለሁኝ እኔ። አየት እያደረግን ነው መጨመር ያለብን እንጂ እንዲህ ማፈርፈር ከጀመርን በኋላ ውሃ ከጨመርን ትንሽ ያስቸግራል በተን ለማለትና ውሃ አሁን እኔ እዚህ ጋር ስቶቬን በጣም ቀንሻለሁ። የሚቀንስ የሚጨምር ካልሆነ ማጥፋት፣ በግለቱ ማብሰል፣ የሚቀንስ ከሆነ ደግሞ አንድ ላይ ወይ ሁለት ላይ ብታረጉት ስቶቫችሁን በጣም ይመረጣል። ቀስ ብሎ በግለቱ እንዲበስል ነው የሚፈለገው። እዚህ ሰዓት ላይ ብዙ ሰዓት አይፈልግምና በጣም ቀላል ነው እንደምታዩት እንግዲህ ለመስራት። ልጆቻችሁ ከወደዱት በእውነት ሞክሩት፣ ሞክሩላቸው። እኔ እዚቹ ጋር እንቁላሌን አሁን አዘጋጃለሁ። እኔ መጥበሻው ሰፋ ያለ ስለሆነ ከጎን አደረኩት እንጂ እናንተ አንስታችሁ ቡላውን በሳህን ማንሳትና እዚሁ ላይ መጥበስ ትችላላችሁ። ሁለት እንቁላል እጠቀማለሁ እኔ። በሌላ መጥበሻ መጠቀምም ትችላላችሁ። እንቁላላችን እንግዲህ በጣም እንደው ብስል እንዲል አይፈለግም እንቁላልና ጥሬውን ለቆ ወደ መብሰል ሲሄድ ይበቃዋል ብዬ አስባለሁ። እኔ በራሴ የምጠቀመው አጠቃቀም ነው። ለጨጓራ በጣም ነው የሚከብደው። በጣም እንቁላል ሲበስል አስቸጋሪ ነውና በተለይ ለልጆች ደግሞ ይከብዳቸዋል። ስለዚህ እንቁላል ይበቃዋል። አሁን በስሏል። በእርግጥ እንደዛ ስላችሁ ደግሞ ጥሬ እንዳይመስላችሁ normally የበሰለ እንቁላል ማለት ነው። በጣም እዛው ሰዓት ላይ ሳይቆይ ምናምን መጠቀም በጣም አሪፍ ነው። በቃ ጨረስን። አያችሁ፣ በጣም ቀላል ነው። ወደ ገበታ እናቀርብላችኋለን። መጨረሻ ላይ ደግሞ ልጆች የሚወዱትን ነገር መጠቀም። ስለዚህ እኔ እዚች ጋር ለመሸወጃ እንግዲህ parsley እጠቀምለታለሁ፣ የሰላጣ ቅጠሏን ማለት ነው። ትንሽ ከተፍ ከተፍ አድርጌ ከላይ እንዲሁ በተን አደርግለታለሁ። እንደምታዩት በጣም ነው የሚያምረው። ተጠቀሙላቸው ለልጆቻችሁ፣ በጣም አሪፍ ነው፣ ይወዱታል ብዬ አስባለሁ። ከወደዳችሁት like፣ share፣ subscribe አድርጉ። አብረን እንቀጥላለን። በቀጣይ ደግሞ ሌላ ነገር ይዤ እስከምመለስ ድረስ እንግዲህ ያያችሁትን ይመስላል ዛሬ ቡላ በእንቁላል ለልጆች የሰራሁትኝ። በዚህ በጾሙ ልጆቻችንን እንደ አማራጭ ቀለል ያለ ጊዜ የማይፈጅ እንደዚህ ሰርተን ብንሰጣቸው አሪፍ ነው ብዬ አስባለሁ። ከወደዳችሁት like፣ subscribe አድርጉ። የተለየ አሰራር ካላችሁ comment ላይ ጻፉልኝ። በሰላም ሁኑ። Bye bye።